ትንቢተ ኢሳይያስ መጽሐፍ ላይ እናወጣና ሰሞኑን እየተናገርኩ ያለሁበትን ሀሳብ እንደገና እንቀጥላለን። የእግዚአብሔር መሰዊያን ስለማደስ እየተነጋገርን ነው ያለነው። የእግዚአብሔር መሰዊያ ማደስ በሚለው ሀሳብ ውስጥ የምንካፈለው ነገር ይኖረናል። ትንቢተ ኢሳይያስ መጽሐፍ ምዕራፍ 26 ላይ እንደ መግቢያ ባለፈውም ጊዜ ያነበብኩላችሁን ሀሳብ አነብና ቁጥር 18 ላይ እንዲህ ይላል፣ እኛ ጸንሰናል፣ ምጥም ይዞናል፣ ነፋስንም እንደምንወልድ ሆነናል፣ በምድርም ደህንነት አላደረግንም፣ በዓለምም የሚኖሩ ይወድቃሉ። ይሄ የድሮ የመጽሐፍ ቅዱስ ትርጉም ላይ ያለ አባባል ነው። ሌላኛው ትርጉም ደግሞ ሲናገር እኛ ጸንሰናል፣ ምጥም ይዞናል፣ ነፋስንም እንደምንወልድ ባዶ ነገር ወልደናል፣ በምድራችንም ላይ ደህንነት እስካሁን አላየንም፣ ዓለምንም የሚያስተዳድሩ አለቆች አልተወገዱም ይላል። ሁለት ሐሳብ ባለፈው ነግሬያቸዋለሁ። ምድርና ዓለም የሚል ሐሳብ አለ። የምድርን ደህንነት፣ የዓለምን ገዢዎች መወገድ ኢሳይያስ በመንፈስ ዓለም አይቶ ጸሎታችን፣ ምጣችን፣ ጽንሳችን ያላደረገው ነገር አለ ብሎ ተናግሮ ምንም ብንጸንስ ምንም ብናምጥ ለውጥ አለማምጣታችን፣ ምድራችን ላይ ፈውስ አለማየታችን፣ ከዛ እንደገና ደግሞ በዓለም ላይ የሚያስተዳድሩት ክፉ አለቆችና ስልጣናት አለመወገዳቸው ስለምንድን ነው ብሎ ይጠይቃል። እና ይህንን ነገር ታሪካዊ ዳራውን የዛሬ 15 ቀን ስናገር ይሄ የሆነበት ምክንያት በነገስታቶቹ ዘመን የተደረገ በንጉሥ አካዝ የተደረገ አካዝ ዘመን የተደረገ በደል እንደነበረ ተመልክተናል። ይህንን ነገር ሁሉ አይተናል እና እንድናስብና እንድንጠይቅ ነው ይሄንን ጥቅስ አሁንም እንደገና የማነሳው። የምናደርጋቸው ነገሮች ሁሉ የምንሰራቸው ስራዎች ሁሉ ውጤት ካላመጡ ለምንድነው ያላመጡት ብለን መጠየቅ ያለብን ይመስለኛል። በህይወታችንም፣ በግል ህይወታችንም፣ በቤተሰባችን፣ በማህበረሰባችን፣ በሀገራችንም ደረጃ ማለት ነው። እና ይህንን ነገር ስንመለከት ከብዙዎቹ ምክንያቶች ዋነኛ ሆኖ መጽሐፍ ቅዱስ ላይ የተጠቀሰው ለዚህ አይነት ውድቀት፣ ለምድር አለመፈወስ፣ እንደገናም ደግሞ በአየሩ ላይ ወይም በዓለም ላይ ለሚገዙት አለቆች አለመወገድ ምክንያት የሆነው በማህበረሰቡና በህዝቡ ዘንድ የተሰሩ መሰዊያዎች ስለነበሩ ነው። እና መሰዊያን ስንተረጉመው ባለፈው ጊዜ እንዲህ ብለናል። መንፈሳዊውን ዓለም ከምድር ጋር ምን የሚሉ የሚያጋጥም ስፍራ ነው ብለናል። ኪዳን ነው ብለናል። እና መሰዊያ ሁል ጊዜ መንፈሳዊ ዓለምን ከቁሳዊ ዓለም ጋር ከምድር ጋር የሚያነካካ የሚያጋጥም ኪዳን የሚደረግበት ስፍራ ነው ብለናል። ወይ ለእግዚአብሔር ወይም ደግሞ ለጨለማው ዓለም ገዢዎች የሚደረግ ነገር ነው ብለን ስለነበረ በነ ኢሳይያስ ዘመንም እንዲህ አይነት መሰዊያዎች ስለነበሩ በወቅቱ ይገዙ የነበሩ የጥፋትና የሞት የጦርነት የቸነፈር አለቆች ሆነው በመንፈሳዊ ዓለም ላይ ያስተዳድሩ የነበሩ አለቆችና ስልጣናት መወገድ አልቻሉም ብሎ ኢሳይያስ ይነግረናል። ስለዚህ ላለመወገዳቸው መሰዊያ ስላላቸው ነው። መሰዊያ ያለው ነገር ይሰለጥናል። ስለዚህ መሰዊያውን ማስወገድ አለብን የሚልን ሐሳብ ተነጋግረናል። መሰዊያ ካለ ደግሞ የሚሆኑ ነገሮች እንዳሉም ተነጋግረናል እና ይህንን አባባል ደግሜ ደግሜ የምናገርበት ምክንያት አለኝ። መሰዊያ ከመለኮታዊ ኃይላት ጋር ከመንፈሳዊ ኃይላት ጋር የሚያገናኝ የኪዳን ስፍራ ነው ብያቸዋለሁ። ሰው በእነዚህ በሁለት ዓለም ውስጥ ላሉ መንፈሳዊ ዓለም ወይ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስና ሰራዊቱ ወይም ደግሞ ዲያብሎስ፣ የወደቁ መላእክቶችና አጋንንቶች ከነርሱ ጋር የሚሰሩ አለቆችና ስልጣናቱን ለመጋጠም ኪዳን የሚያደርግበት መንፈሳዊ ስፍራ ነው መሰዊያ። ስለዚህ የትኛውም ማህበረሰብ የትኛውም ግለሰብ መሰዊያ አለው ማለት ነው። መሰዊያ አለው። እግዚአብሔር ከማህበረሰብ ጋር ለመጋጠም የሰራው ራሱ ያበጀው መሰዊያ የልጁ የክርስቶስ ኢየሱስ የመስቀል ሞት በዛ በኩል የተደረገ ኪዳን ነው። ለአዲስ ኪዳን የሚፈሰው ምኔ ደሜ ስለዚህ መሰዊያ ነው። የክርስቶስ ኢየሱስ የመስቀል ስራ ሞቱ መሰዊያ ነው። እግዚአብሔር ከማህበረሰብ ጋር የሚታረቅበት ይህ መሰዊያ ባለፈው ሳምንት ስናገር የናስ መሰዊያ ተብሎ በብሉይ ኪዳን ይታወቅ የነበረ፣ ክርስቶስ እስኪመጣ ድረስ በዋነኛነት የእግዚአብሔር መሰዊያ ተብሎ የሚታወቅ ነው። በዚህ መሰዊያ ላይ የሚደረግ የትኛውም በደልና የትኛውም መተላለፍ የፍርድ ቃልን፣ የፍርድን እጅ ከእግዚአብሔር እንዲዘረጋ ያስገድዳል። ይህንን ነገር ባለፈው ሳምንት ስላልኳችሁ አንዳንድ ነገሮችን ልናገርና ለዛሬ ያሰብኩትን ሐሳብ አጠር አድርጌ እናገራለሁ። ሁላችሁም የምትጽፉ ሰዎች አብራችሁኝ ከሆናችሁ እንድንመለከት የምፈልገው ነገር አለኝ። አንድ የመጽሐፍ ቅዱስ ክፍል ላስነብባችሁና ከዛ ወደ ሐሳቤ እገባለሁ። ሁለተኛ ዜና መጽሐፍ ምዕራፍ 5 ላይ ሄዳችሁ ብትመለከቱ፣ ሁለተኛ ዜና መጽሐፍ ምዕራፍ 5 ላይ ከቁጥር 11 ጀምረን ስናነብ የምናነበው የመጽሐፍ ቅዱስ ክፍል አለ። ንጉሥ ሰለሞን መሰዊያ የሰራበትን ሂደት ነው የምንመለከተው። እዛ ቦታ ላይ እንዲህ ይላል። በዚያም የነበሩት ካህናት ሁሉ ተቀድሰው ነበር፣ በሰሞናቸውም አልተከፈሉም ነበር። መዘምራንም የነበሩት ሌዋውያን ሁሉ፣ እስቲ አንብቡልኝ፣ ምን ይላል? አሳፍ እና ኤማን፣ ከዛስ ኤዶታምም ልጆቻቸውም። ሁል ጊዜ መሰዊያ ሲነሳ ማን ማን አሉ? አሳፍ፣ ኤማንና ኤዶታም። ከዚህ በፊት ስለተናገርኩበት ደግሜ አልናገርም። የ worship ምንነትን የሚያሳዩ ሶስት ሰዎች ናቸው፣ ሶስት group ኦች ናቸው። ከዛ በኋላ ወንድሞቻቸውም ጥሩ በፍታ ለብሰው ጸናጽልና በገና መስንቆም እየመቱ የት? በመሰዊያው አጠገብ ምን ብለው ነበር? በምስራቅ በኩል ቆመው ከእነርሱም ጋር 120 ካህናት መለከት ይነፉ ነበር። እቺን አስምሩበት። ስንት ካህናት? 120። 120 የሚለው ቁጥር ሲነሳ ምን ትዝ ይላችኋል? ሐዋርያት ሥራ ታስታውሱታላችሁ? Okay። ከዛ በኋላ ሲናገር እንደዚህ ይላል። በመሰዊያው አጠገብ ሆነው መለከት ይነፉ የነበሩት ስንት ናቸው? ቁጥር ነው የጠየቅኳቸው። አሁን አንብባችሁት እንዴት ዝም ትሉኛላችሁ? አጠገባችሁ ያለውን ሰው ነቃ በል በሉት። ስንት ናቸው? በምናው አጠገብ? በመሰዊያው አጠገብ ሆነው ምን ይነፉ ነበር ይላል? መለከት ይነፉ ነበረ። እሺ፣ ከዛስ? ካህናቱም ከመቅደሱ በወጡ ጊዜ መለከቱንም የሚነፉ መዘምራኑም በአንድነት ሆነው እግዚአብሔርን እያመሰገኑ እያከበሩ፣ እግዚአብሔር ቸር ነውና ምሕረቱም ለዘላለም ነውና እግዚአብሔርን አመስግኑ እያሉ በአንድ ቃል ድምፃቸውን ወደ ላይ ከፍ አድርገው በመለከትና በጸናጽል በዜማም ዕቃ ሁሉ እግዚአብሔርን ባመሰገኑ ጊዜ፣ እሺ፣ ደመናው የእግዚአብሔርን ቤት ምን አለው ይላል? ሞላው። የእግዚአብሔርም ክብር የእግዚአብሔርን ቤት ሞልቶት ነበርና። እሺ፣ አንድ ሰው እንዲህ ብሎ እንዲጽፍ እፈልጋለሁ። መሰዊያውና አምልኮ ከታረቀ፣ መሰዊያውና አምልኮ ከታረቀ መሰዊያውና አምልኮ ከታረቀ የእግዚአብሔር ክብር ወይም ደግሞ የእግዚአብሔር መንፈስ ይገለጣል። ይሄ pattern፣ ይሄ የስራ ምሳሌ በጣም እንድናስተውለው እፈልጋለሁ። መጽሐፍ ቅዱስ ያለ ምክንያት አይደለም። ለምን ቁጥር የጠቀሰ ይመስላችኋል? ከኔ ጋር ናችሁ? ለምን ቁጥር የጠቀሰ ይመስላችኋል? ስንት ብሏል? 120። ለምንድን ነው ቁጥር መጥቀስ ያስፈለገው መጽሐፍ ቅዱሱ? ለምን ዝም ብሎ ካህናት ብሎ አያስቀምጥም ነበረ? እነዚህ 120ዎቹ መለከት ሲነፉ የእግዚአብሔር ክብር መቅደሱን ሞላው፣ ቤቱን ሞላው፣ መግባት እስከማይችሉ ድረስ በሚታይ መልክ ወረደ ነው አይደል የሚለው? ስንቱ ናቸው? 120ዎቹ። ከምን አጠገብ ቆመው?
ከመሰዊያው። ቅድም ስነግራችሁ መሰዊያው ሰሞኑንም እያወራን ነው። የምን ምሳሌ ነው? የክርስቶስ ኢየሱስ መታረድ፣ የታረደው በግ ምሳሌ ነው። ምኑ? መሰዊያው። እኛ እኮ በነገራችን ላይ መሰዊያ ይሰነጠቃል ስንል እያወራን ያለነው ከክርስቶስ ኢየሱስ ደም ውጪ የሆነ ነገር ሁሉ እዚህ ምድር ላይ እንዳይታይ ነው። ስለዚህ ለእኛ መሰዊያ አለን ይላል እኮ የዕብራውያን ጸሐፊ፣ አይደል የሚለው? ለእኛ መሰዊያ አለን ይልና ያ ግን መሰዊያ ማን ነው ይለናል? ክርስቶስ የታረደው በግ ነው። ስለዚህ ለእያንዳንዱ ሀገር እግዚአብሔር ማየት የሚፈልገው መሰዊያ አንድ መሰዊያ ነው፣ ዋጋ የከፈለለትን ኢየሱስን። በአዲስ ኪዳን መሰዊያ ብለን ስንናገር የምንናገረው ዋናው መሰዊያ ማን ነው? የታረደው በግ። እሺ፣ ትምህርቱ በጣም እስኪገባን ድረስ ከእግዚአብሔር ቃል ጋር እያነካካው መሄድ ስላለብኝ ነው። እነዚህ 120ዎቹ ከማን አጠገብ ነበር የቆሙት? ከመሰዊያው አጠገብ ነው የቆሙት። ከዛ እንደውም ሰለሞን 1000 መስዋዕት ሰዋ እኮ ነው አይደል የሚለው? በጣም ብዙ ከብቶች ነው የሰዋው። እና መስዋዕቱ ተሰውቶ ካለቀ በኋላ፣ ደሙ ፈሶ ካለቀ በኋላ፣ በመሰዊያው ላይ ደም ከታየ በኋላ፣ በደሙ እቃዎች ሁሉ ተረጭተው ቅዱስ መቅደሱ ከተቀደሰ በኋላ በአጠገብ 120ዎቹ ቆመው መለከት ምን ሲሉ ሲነፉ የማ ክብር? የእግዚአብሔር ክብር። መሰዊያው የምን ምልክት ነው ብያችኋል? መሰዊያው የምን ምልክት ነው? የታረደው በግ። ባለፈው ሳምንት ስናገር ታስታውሱ እንደሆነ በዮሐንስ ራእይ መጽሐፍ ምዕራፍ 5 ላይ ሄደን ስንመለከት አንድ የሆነ ነገር ተመልክተናል። ከነገድ፣ ከቋንቋ፣ ከወገን፣ ከሕዝብ ሁሉ በደም ሰዎችን ምን ብለህ ዋጅተህ ለአምላክህ ካህናትና መንግስት አድርገሃቸዋልና ምስጋና ልትቀበል ይገባሃል ያሉት ለማን ነው? ለታረደው በግ። እንደ ታረደ በግ ቆሞ ምን አልኩት ይላል፣ አየሁት። በሰማይ አንድ መሰዊያ ነው የሚታየው። ከኔ ጋር ናችሁ? በሰማይ አንድ መሰዊያ ነው የሚታየው። አሁን በደንብ ተከተሉኝ። ዮሐንስ ራእይ መጽሐፍ ምዕራፍ 8 ላይ የታየው መሰዊያ መልአኩ ምን ያወጣበት እሳት ወስዶ አደለ በጥናው ላይ እንዲጨምር የተደረገበት መሰዊያ ነበረ። የቅዱሳን ጸሎትና ምን አምልኮ አደለ የሚመለከት እዛ መሰዊያ ላይ አንድ መሰዊያ ታይቷል። ሁለተኛው መሰዊያ ግን የለም። ዮሐንስ ራእይ ላይ አታገኙትም። በሰማይ አንድ መሰዊያ ብቻ ነው የታየው። ለምን ብላችሁ አትጠይቁም? ለምን ብላችሁ መጠየቅ እኮ አለባችሁ። ምክንያቱም በሰማይ መሰዊያው ተቀይሯል። እሺ፣ ስንት መሰዊያ አለ ብያችኋል? ሁለት ነበረ። በማ ድንኳን? በሙሴ ድንኳን ትዝ ይላችኋል። አንዱ ምንድን ነው? አደባባይ ላይ ያለ የናስ መሰዊያ የኃጢአት ስርየት የሚደረግበት አይደል ያልኩት? Okay። ከዛ እንደገና ሌላ ደግሞ መሰዊያ ነበረ። የት ያለ? በቅድስት ያለ የወርቅ መሰዊያ ምን የሚቀርብበት? ጸሎትና ዕጣን የሚቀርብበት። የውጩ መሰዊያ የምን መስዋዕት ነው የሚቀርብበት? የኃጢአት መስዋዕት ደም ነው። የውስጡ መሰዊያ ደም አይቀርብበትም። ምንድን ነው የሚቀርብበት? ጸሎት ነው የሚቀርብበት። Hello። ከዛ በኋላ fast forward እናድርግና አሁን በሰማይ ደግሞ ዮሐንስ ራእይ እያየ ነው። ሰማይ ባለው መቅደስ። በሰማይ መቅደስ ግን ያየው መሰዊያ ስንት ነው? አንድ ነው። ለምን ሲባል የናሱ መሰዊያ ተቀይሮ የታረደው በግ ሆኗል። Hello። ስለዚህ እዛ ጋር የሆነ የሚታረድ በግ፣ የሚታረድ መስዋዕት አያይም፣ የታረደ በግ አለ። አሜን። ስለዚህ በሰማይ አሁን ያለው የናስ መሰዊያ ማን ነው? የታረደው በግ፣ ለነገዶች፣ ለቋንቋዎች፣ ለወገኖች፣ ለሕዝቦች የሚታይ። ስለዚህ በየትኛውም ቋንቋ፣ በየትኛውም ነገድ፣ በየትኛውም ብሔር አንድ መሰዊያ ብቻ ነው የተፈቀደው፣ የታረደው በግ። Hello፣ ከኔ ጋር ናችሁ? ስለዚህ ነው የምንጮኸው። ስለዚህ ነው ኢትዮጵያ ከእርግማን መውጣት ካስፈለጋት የታረደው በግ ብቻ መታየት አለበት። ለዚህ ነው የትኛውም ብሔር፣ የትኛውም ነገድ፣ የትኛውም ወገን፣ የትኛውም ቋንቋ አንድ መሰዊያ ብቻ ነው መስራት ያለበት። ስሙ ማን ነው? የታረደው በግ። አብረን ነን። አሁን ታዲያ እነዚህ 120ዎቹ የት ነው የቆሙት? መሰዊያው አጠገብ። የምን ምሳሌ ነው?
የታረደው በግ። እሱ አጠገብ ቆመው ልክ መለከት ሲነፉ ማ ወረደ? መንፈስ ቅዱስ። Fast forward፣ በዓለ 50 ላይ የታረደው በግ ኢየሱስ ላይ ቆሞ 120ዎቹ በኢየሩሳሌም ሲጸልዩ ማ ወረደ? መንፈስ ቅዱስ ወረደ። የአንድ ሀገር revival የሚመጣው የታረደው በግ ሲሰበክ ነው። የታረደው በግ ቦታውን ሲይዝ በሀገር ላይ መንፈስ ቅዱስ ይመጣል። ማህበረሰብን መንፈስ ቅዱስ የሚጎበኘው የታረደው በግ ተመልሶ ሲሰየም ነው። Hello፣ በህይወታችን ላይ የትኛውንም revival የምንፈልግ ከሆነ revival የሚመጣው መንፈስ ቅዱስን ና በማለት አይደለም፣ የታረደውን በግ ክርስቶስን በማንገስ ነው። ከኔ ጋር ናችሁ? ስለዚህ ሰለሞን የገባው ነገር አለ። ይሄንን ሲያስተካክል ወዲያው መንፈስ ቅዱስ ወረደ። መንፈስ ቅዱስ normally ሊወርድ የሚችለው የታረደው በግ የሚባለው የክርስቶስ ኢየሱስን ቤዛነት ዋነኛ አድርገን ካየን ነው። አብረን። ስለዚህ በሌላ አነጋገር ሌሎች ሁሉ መሰዊያዎች ይፈርሳሉ ማለት ምን ማለት ነው? ከክርስቶስ ኢየሱስ ደም ውጪ የሆነ የትኛውም የደም ኪዳን ይፈርሳል፣ መፍረስም አለበት። Hello፣ ይህንን ግን ስንል የሆነ ከንቱ ፉከራ ወይም ደግሞ ከአንድ አዳራሽ የሚነገር ተራ ንግግር አድርጋችሁ የምትወስዱ ካላችሁ ተሳስታችኋል። ምክንያቱም በሰማይና በምድር ሊነግስ፣ በሰማይም በምድርም ከምድርም በታች ገዢ ሊሆን የተቀባ ማን ነው? ክርስቶስ ነው። ዋጋ ከፍሏልና ይሄ ነገር በእያንዳንዱ ሀገር ላይ መምጣቱ አይቀርም። ግን ዲያብሎስም የሚያውቀው አንድ ነገር አለ። እሱም መሰዊያ የሚሰሩለትን ካተጋ፣ ከዚህ መሰዊያ ጋር የሚቃወም ሌሎች መሰዊያዎች ከተዘጋጁ፣ ሌሎች የደም ኪዳኖች ከተደረጉ revival መዳን ወደ ሀገር እንደማይመጣ ስለሚያውቅ ዲያብሎስ በተቻለው መጠን መሰዊያ የሚያበጁ ሰዎችን ያስነሳል። አብራችሁ ናችሁ? እንዲሁ ላሳያችሁ በሀገር ደረጃ መሰዊያ ሲሰራ ምን እንደሚመስል በ modern day nations ላይ ትንሽ ነገር ልንገራችሁ። እኔና እናንተ እንደ ዜና የምንሰማቸውን መሰዊያዎች ላሳያችሁ። መሰዊያዎች ሲሰሩ ብዙ ጊዜ የሚሰሩት የት እንደሆነ ባለፈው ሳምንትም ተናግሬያለሁ። ኮረብታ ላይ ነው። Hello፣ ምን ላይ ነው የሚሰራው? ከፍ ያለ ቦታ ላይ ነው። ምን ለማሳየት? አገዛዝን ለማሳየት፣ መግዛትን፣ አሸናፊነትን። ለዚህ ነው መጽሐፍ ቅዱስ ሲናገር ንጉሥ አካዝን መጽሐፍ ቅዱስ ሲከሰው እንዲህ ነው የሚለው፣ በኮረብታዎች ላይ ሁሉ ምኖችን አበዛ ነው የሚለው፣ መሰዊያዎችን አበዛ፣ ለአማልክቶች ይሰዋ ጀመረ ይላል። እስካሁን ድረስ የሚገርማችሁ መስዋዕትና መሰዊያ ሁል ጊዜ ሲነሳ ሰዎች የሚመርጡት፣ በ modern day nations ም ሰዎች የሚመርጡት ምንን ነው? ከፍ ያለ ቦታን ነው። የጥንቆላ ነገር ላይ የተሰማሩ ጠንቋዮችን ሄዳችሁ ብዙ ጊዜ አድራሻቸውን check ብታደርጉ ብዙ ጊዜ በከተማ የሚመርጡት የት ነው? ተራራዎቹን ነው። ምክንያቱም የሚያውቁት ነገር አለ። ከድሮ ጀምሮ መንፈሳዊ ዓለም ላይ የሚታወቅ ነገር አለ። እግዚአብሔርም የመረጠው ማንን ነው? የጽዮን ተራራ ነው። ያመጹትም ደግሞ አመፀኛ የተባሉት ደግሞ ክፉ መላእክቶችም ራሳቸውን ሊገልጡ የወረዱት በኤርሞንም ተራራ ላይ ነው። ስለዚህ ሁል ጊዜ ተራራ የሚወክለው መንፈሳዊውን ዓለም የምንጋጠምበትን መሰዊያ ነው። እኛ ደግሞ በመልእክታችን ከዚህ በፊት ያልነው ነገር አለ። የእግዚአብሔር ቤት ምን ተራራ ከተራሮች በላይ ምን ማለት ነው? የእግዚአብሔር መሰዊያ ከመሰዊያዎች ሁሉ በላይ ከፍ ይላል። ይያያዝላችሁ። ስለዚህ መሰዊያ የሚሰራው የት እንደሆነ እንድታስቡ ፈልጋለሁ። ከሰሩ የሚሰሩት የት ነው? ተራሮች ላይ ነው። ለምሳሌ modern day መሰዊያዎችን ላሳያችሁ፣ እኔና እናንተ የምናውቃቸው። አንዱ ተራራ ከሰባቱ ተራራዎች አንዱ ተራራ የምን ተራራ ነው? የቤተሰብ፣ ታስታውሳላችሁ? የቤተሰብ ተራራ የምንለዋል። የቤተሰብ ተራራ ላይ ምን መሰዊያ ተሰርቷል? አሁን በአመፅ ብላችሁ ሄዳችሁ ብትመለከቱ የተሰሩ መሰዊያዎች አሉ። Let's say ላሳያችሁ። Legalized የተደረገ abortion መሰዊያ ነው። ታውቃላችሁ አይደለ? በህግ ማስወረድ እንደሚቻል። Do you know that? በህግ ልጅን ምን ማለት ይቻላል? ማስወረድ ይቻላል። Do you know በ United Nation በጀት ኢትዮጵያ ውስጥ ልጅን ለማስወረድ የተቋቋሙ ክሊኒኮች እንዳሉ do you know? በተደረጉ ጥናቶች በቀን እስከ 3000 ልጅ abort እንደምናደርግ ኢትዮጵያ ውስጥ። Hello፣ መሰዊያ ሁሌ ካለ ደም አለ ብያችሁ የለ? የቤተሰብ ተራራ ላይ ያለ modern day መሰዊያ ለምሳሌ abortion ነው። አሁን መሰዊያ ይሰነጠቃል ስንል ከንቱ ጩኸት አንጩህ፣ በመረዳት እንጩህ። እያንዳንዱ ተራራ ላይ የተሰሩ ምኖች አሉ፣ መሰዊያዎች አሉ። አሁን ላሳያችሁ ስለፈለኩ ነው። መሰዊያ ዝም ብሎ የሆነ ቋንቋ አይደለም። Practically በምድር ላይ እየተደረገ ያለ ነገር ስለሆነ ነው። በንግዱ ዓለም መሰዊያ አለ። ብዙ ንግዱ ዓለም ላይ ያሉ ሰዎች sacrifice እያደረጉ ነው የሚነግዱት። መስዋዕት እየሰዉ ነው የሚነግዱት። መሰዊያ ላይ መስዋዕት ካልተደረገ የንግዱን ዓለም መግዛት አይቻልም ብለው ያምናሉ። ስለዚህ ሄደው መስዋዕት ይሰዋሉ። ሀብታም ለመሆን ሰው ይሰዋሉ። Do you know that? Hello፣ የንግዱ ዓለም ተራራ ላይ ምን አለ? መሰዊያ አለ። አንዳንድ ጊዜ እኮ ሳታስቡት እኛን ራሳችንን ሳይቀር አክለፍልፎ የሚወስዱን ሬስቶራንቶች እንዳሉ ታውቃላችሁ። Hello፣ ከጀርባቸው ሄዳችሁ ስትመለከቱ በቀን በሚሊየን የሚቆጠር ገንዘብ የሚሰሩ ሬስቶራንቶች ሰላም ይመስሏችኋል? ብዙዎቹ እኮ መሰዊያቸው ላይ ምን አቅርበው ነው? የንግዱ ዓለም ምን አለው? መሰዊያ አለው። እንድታስቡ ፈልጋለሁ። እያንዳንዱ ተራራ ምን አለው? መሰዊያ አለው። እነዚህ ሁሉ መሰዊያዎች ናቸው። እነዚህ ሁሉ መሰዊያዎች በጥናት ተጠንተው ምን ማለት አለባቸው? መፍረስ አለባቸው። ሁሉም ተራራ ላይ መሰዊያ ታገኛላችሁ። የመዝናኛ ተራራ ላይ መሰዊያ አለ፣ እርኩሰት። እነዚህ ሁሉ ተራሮች መሰዊያ አላቸው። መሰዊያዎቹን የማፍረስ ተልእኮ ግን የማን ነው? የቤተ ክርስቲያን ነው። አሁን ምን ይመለከተናል? ዝም ብለን ብንኖርስ የምትሉኝ ካላችሁ ያስተዳድሩናል። ዝም ብለን ከኖርን ደግሞም እያስተዳደሩን ነው፣ አልገባንም እንጂ። ምክንያቱም እነሱ ከኛ ይልቅ መሰዊያቸውን በኪዳን ስለሚያድሱት እኛን ያስተዳድሩናል። ግን ከተራሮች ሁሉ በላይ ከፍ ብለን መኖር የነበረብን እኛ ማን ነበር? እኛ ነበርን። ማፍረስ የነበረብን እኛ ነበርን። ግን እነሱ ይሄን እያደረጉ ነው። እኛ ግን እንደ ዜና ነው የምናያቸው፣ እንደ ዜና እንመለከታቸዋለን። እነዚህን ሁሉ ነገር እንደ ምሳሌ የጠቀስኩላችሁ መሰዊያ የሌለበት ሀገር የለም። መሰዊያ የሌለበት ማህበረሰብ የለም። መስሪያ ቤቶቻችሁ ላይ ሁሉ መሰዊያ አለ። Hello፣ የሰለጠነ የሚባል ማህበረሰብ የለም። ሁሉም ስልጣኔ ውስጥ ምን አለ? መሰዊያ አለ። መሰዊያው እንደ ድሮ ዘመን በቅርጽ በተበየደ ብረት በተሰራ እንጨት ላይመጣ ይችላል። ግን የተቀደሰ ለዛ ነገር ዓላማ የሚውል ግን ኪዳን ይኖራል። Do you know በ African Union፣ ይቅርታ ይሄንን ስል እዛ የምትሰሩ ሰዎች ካላችሁ አይዟችሁ። በ African Union በአዲሱ ህንፃ ሜክሲኮ ሳር ቤት ጋር በተሰራ ህንፃ ላይ ታውቃላችሁ፣ ህንፃው ተሰርቶ ሲመረቅ በሚስጥር ምንነቱ የማይታወቅ ከቻይና ከአንድ ድንጋይ ከተፈለፈለ ወጥ የሆነ መሰዊያ ተሰርቶ መጥቶ ለመታሰቢያ እንደተተከለ የስሙ ማንነት ሲጠና ቻይና ውስጥ ያለ አምላክ ነው። Hello፣ ቻይና ፎቅ ሰርታ ስታበቃ ለእኛ በልግስና ማለት ነው እስከ መጨረሻ እገዛቸዋለሁ ብላ መሰዊያ ሰርታ ግቢው ላይ ቁጭ አድርጋልናለች። ለማያውቅ ሰው ለ modern ጴንጤ ፎቶ ሄዶ የሚነሳበት ነው። መንፈሳዊ ምስጢር ለሚገባው ሰው ግን እነዛ እዛ ሀገር ያሉ አገዛዞች፣ መሪዎች የሚገባቸው ነገር አለ። ውክልናችንን የሚወስድ መሰዊያ ከሰራን እናስተዳድራቸዋለን ብለው ያስባሉ። እና አጠገባቸው ያለውን ሰው አጋንንቶች በዕቃ እንደሚመጡ ታውቃለህ አይደል በሉት። ታውቃላችሁ አይደል? Modern day ላይ ስለምንኖር ብዙዎቻችን አሁን ይህንን ትምህርት ትተነዋል። በተለይ የ grace ትምህርት የምናምን ትምህርት ምናምን ተብሎ እውነት ሆኖ እያለ ግን ሌላ እውነትን አለማቀፍ ችግር አምጥቶብናል። ስሙኝ፣ የጸጋ ትምህርት እውነት ነው። ሌላውን ትምህርት ከናቀ ግን ጥፋት ነው። ሚዛኑን መጠበቅ አለበት። በደንብ እንድትሰሙ እፈልጋለሁ። ለምን ይመስላችኋል ፍልስጤማውያን ከእስራኤላውያኖች ጋር ሊዋጉ ሲሉ በኤሊ ዘመን ትዝ ይላችኋል? ኤሊ በነበረበት፣ ካህን በነበረበት ዘመን እስራኤላውያኖች ከፍልስጤማውያን ጋር ይዋጋ ዘንድ አይደል ያሉት? ምንን ይዘን እንሂድ አሉ? ታቦቱን ይዘን እንሂድ አሉና ታቦት ይዘው ሄዱ ይላል። አሁን በደንብ ስሙ። እንደዚህ ነው የሚለው። ታቦቱን ይዘው የሄዱት እነማን ናቸው? እስራኤላውያኖች ናቸው። በዚህ ምክር ውስጥ ፍልስጤማውያን የሉበትም። ከዛ በኋላ ግን እልል ብለው ታቦቱን ይዘው ሲገቡ ፍልስጤማውያኖች ምን እንዳሉ ሰምታችኋል? ምንድን ነው ያለው? አማልክቶቻቸውን ይዘው መጥተዋልና ውጊያው የምን ውጊያ ነው አሉ። ከዛ በኋላ ፍልስጤማውያኖች መካከል ሌላ ደግሞ የነሱ ነብይ ተነሳና አትፍሩ አለ። አይደለ? በደንብ ስሙኝ። ለካ አማልክቶች የሚገለጡበት ምን አላቸው? ዕቃ አላቸው። በድሮ ዘመን እግዚአብሔር ማንነቱን የሚገልጠው በምኑ ነበር? በታቦቱ ነበረ። በደንብ ስሙኝ። ዕቃ መንፈሳዊ ዓለም ላይ ያሉ አማልክቶች ምን ይላል? ይወክላል። ለዚህ ነው ቅርጻ ቅርጽ ምናምን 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 የሆኑ ነገሮች የራሳቸው የሆነ ነገር ስላላቸው መሰዊያ ይሆናሉ። ባለፈው ተናግሬያለሁ። ቤታችሁ ያለ ነገርን check አድርጉ። ቤት ውስጥ ያለን ስዕል፣ ቤት ውስጥ ያለን ምስል check አድርጉ። ከእኔ ጋር ናችሁ? መቼም እኛ ሀገር ለሚኖር ሰው ይሄንን ትምህርት ማስተማር አይጠበቅብኝም። ለብዙ ሰዎች ግን የሆነ አዋቂ ቤት ሲሄዱ የሚሰጣቸው ምንድን ነው? Hello፣ ይሄን ከያዝክ የገባህበት ቦታ ሁሉ ምን አለህ? ሞገስ ታገኛለህ። እምቢ የሚል ቢሮ የለም። ሰዎቹ እኮ ልብሳቸውን ሲያወልቁ ያንን ነገር ግን አይደል ይዘው ነው የሚዞሩት። ለምን ሲባል፣ hello፣ ጨዋታ ሊመስል ይችላል አይደል? መንፈሳዊ ዓለም መሰዊያ ይፈልጋል፣ ስፍራ ይፈልጋል፣ ንክኪ ይፈልጋል። ለእኛ ግን ይሄ ሁሉ ተቀይሮ አንድ መሰዊያ ተሰጥቶናል። የታረደው በግ። የታረደውን በግ ይዘን ብንሄድ በሁሉ ቦታ እንገዛለን። የታረደውን በግ ብንበላ ሁል ጊዜ በሁሉ ቦታ ምን እንሆናለን? እናሸንፋለን። ይሄንን በግ የበላ ባርነት ይሽራል። ለዚህ ነው መጽሐፍ ቅዱስ የፋሲካውን በግ ብሉ አይደል የሚለው? እርሱን ክርስቶስ ኢየሱስን የሕይወት እንጀራ አድርጎ የሚጠቀም ግን በሁሉ ላይ ይገዛል። መሰዊያዎችን መሰንጠቅ ይችላል። የመሰዊያ መሰንጠቂያ መንገድ ዝም ብሎ መጮህ አይደለም፣ የታረደውን በግ ማንገስ ነው። በሕይወት ማንገስ። የሆነች ነገር ልስጣችሁና ወደ ጸሎት እንድንገባ እፈልጋለሁ። ስሙኝ። የትኛውም መሰዊያ በምድር ላይ መፍረስ ካለበት የግድ የሚበልጠው መሰዊያ መምጣት አለበት። ታስታውሳላችሁ፣ ልውሰዳችሁና በመሳፍንት መጽሐፍ ምዕራፍ 6 ላይ ለጌዲዮን እግዚአብሔር የተናገረውን ቃል ላስነብባችሁ። ወደ መሳፍንት መጽሐፍ ምዕራፍ 6 ላይ አብራችሁኝ ሂዱና ለጌዲዮን እግዚአብሔር ያለውን ነገር ነው የምናገረው። ቁጥር 25 ላይ እስቲ አብረን እናንብበው። መሳፍንት መጽሐፍ ምዕራፍ 6 ቁጥር 25። ሁላችሁ መጽሐፍ ቅዱሳችሁን ይዛችኋል። የያዛችሁ አላችሁ፣ በስልካችሁ መጠቀም ትችላላችሁ። እሺ፣ አንድ፣ ሁለት፣ ሶስት። እግዚአብሔርም በዚያች ሌሊት የአባትህን በሬ 7 ዓመትም የሆነውን ሁለተኛውን በሬ ውሰድ፣ ከዛ የአባትህ የሆነውንም የበኣል መሰዊያ ምን በል አፍርስ፣ ይሰመርበት። የአባትህ የሆነውን ምን? የአባትህ የሆነውን ምን? የበኣል መሰዊያ የማ የሆነውን? የሩቅ አይደለም። ከየት ጀምር ነው የተባለው? ከቤትህ። እስቲ ከቤቴ በሉ፣ ከኔው ከራሴ በሉ። የራሳችንን መጀመሪያ እኛ ቤት ያለ የቅርብ የሆነ መፍረስ ያለበት ነገር አለ። እሱ መፍረስ አለበት። እንደ ቀላል የተቀበላችሁት ብያችኋለሁ ባለፈውም ጊዜ፣ እንደ ቀላል የተቀበልነው፣ ከባህል ጋር አጣብቀን የተቀበልነው፣ ከቤተሰብ ጋር አጣብቀን የተቀበልነው፣ ከምንወዳት አክስት፣ ከምንወደው አጎት ጋር፣ ከምንወደው አባት፣ ከምንወዳት እናት ጋር አዳብለን የተቀበልነው መሰዊያ ሁሉ ምን መሆን አለበት? መፍረስ አለበት። Hello፣ ምኑንም ያህል እንወዳቸዋለን እንጂ መሰዊያ ጋር ስንመጣ አንደራደርም። አባዬ እንዳይቀየም፣ እማዬ እንዳትቀየም የሚል የለም። መጽሐፍ ቅዱስ ስለ እኔ እናትና አባቱን ወንድም እህቱን፣ ሚስትን፣ ባልን፣ ንብረትን ምን የማይል፣ የማይተው፣ የማይሰዋ ለእኔ ሊሆን አይገባም። መሰዊያ መፍረስ የሚጀምረው ከየት ነው ማለት ነው? ከቤት፣ ከቅርብ check ይደረጋል። Check ይደረጋል። በክርስቶስ ኢየሱስ ድኛለው ምናምን ተብሎ አይዘለልም። Check ይደረጋል። ለነገሩ እኮ ጌዲዮንም እኮ የኪዳን ልጅ ነው፣ የአብርሃም ልጅ ነው። ግን ቤቱ ምን አለ? ያውም የማ? የአባቱ። በጣም እኮ ነው የሚገርመው። የራሱ ቤተሰብ ሁሉ እውቅና ይሰጠዋል። ጌዲዮን mission ኑ መሰዊያ አፍራሽ ነው። በነገራችን ላይ የጌዲዮንን ስም ትርጉም ታውቁታላችሁ? እሺ ላስጽፋችሁ። ጋዳ ከሚል ቃል ነው የመጣው። ጌዲዮን የሚለው በዕብራይስጥ ጋዳ ከሚል ቃል ነው የመጣው። ጌዲዮን ጋዳ የሚል የዕብራይስጥ ቃል አለው። ስር መሰረቱ የቃሉ ጋዳ ከሚል ነው። ጋዳ ወይም ጌዲዮን ማለት ምን ማለት እንደሆነ ታውቃላችሁ? ከስር የሚቆርጥ ማለት ነው። የሚያፈርስ ማለት ነው። Mission ኑ ከመወለዱ ጀምሮ ጌዲዮን ምን አፍራሽ ነው? መሰዊያ አፍራሽ ነው። አጸድ ቆራጭ ነው። ከእግዚአብሔር ውጭ የሆነን ነገር እንዲያፈርስና እንዲቆርጥ ነው የተፈጠረው። ስለዚህ ገና ከመጀመሪያው አባትና እናቱ በምን ምሪት እንደሆነ ባይታወቅም፣ ምሪት እንኳን አይኖራቸውም፣ ግን ትንቢታዊ ስም ሰጥተውታል። ስሙ ማን ነው? ጌዲዮን። እንደውም ከዛ በኋላ ደግሞ ያወጡለት ስም ነበረ። ማ የሚባል? ጀሩበኣል። ስም ሲያወጡለት በኣል ከእርሱ ጋር ምን ይበል ይሟገት ሲሉ ማን አሉት ይላል? ጀሩበኣል ወይም ደግሞ ከበኣል ጋር ምን የሚል የሚጋፈጥ አሎ። ስሙ ራሱ ምንድን ነው? መሰዊያ አፍራሽ። ግን ቤቱ ምን አለ? አይሰማም። የምን መሰዊያ? አፍራሽ ነው፣ ግን ጥሪው እሱ ነው። ግን ቤቱ ምን አለ? እስቲ አጠገባችሁ እንዲህ ንኩትና የፈለገ ነገር ይኑር ሰብረህ ትወጣለህ በሉት። እግዚአብሔር በሚያውቀው ልንገራችሁ አይደለ? እኔ ዛሬ ሌሊት ላይ ተነስቼ ስዘጋጅ እግዚአብሔር ያለኝ እንዲህ ነው፣ የፈለገ ነገር ይኑር በህይወትህ ማፍረስ ትጀምራለህ። እንደውም በደንብ እንድትሰሙ ፈልጋለሁ። መልአኩ ወደ ጌዲዮን መጥቶ እንደዚህ አለው ይላል። ገና ሲጀምር ሲያየው ምንድን ነው ያለው? አንተ ጽኑ ኃያል። በደንብ ስሙኝ እስቲ አብራችሁኝ በሉ። አንተ ምን? ጽኑ ምን? ኃያል። ይሄ አባባል እኮ ቤቱ ምን ላለው? Hello፣ ቤቱ ያልፈረሰ መሰዊያ ላለው ሰው ሰማይ ላይ ያለው መልአክ ወደ ምድር ሲመጣ አንተ ጽኑ ምን I know እንደምትመጣ አወጣሃለው እኮ ነው። ዛሬ ልንገራችሁ አይደለ፣ የፈለገ ዘመን ያስቆጠረ ዘር ያስቆጠረ ነገር ይኑር፣ አፍራሾች ግን ይነሳሉ። Hello፣ እኛ ቤት እኮ እንዲህ ነው፣ ታሪካችን እንዲህ ነው፣ አባቴ እንዲህ ነው፣ እኔ እንዲህ ነኝ፣ እኔም እንዲህ ነኝ ብትሉም የእግዚአብሔር መልአክ ግን ሲመጣ እንዲህ ነው የሚለው፣ አንተ ጽኑ ኃያል፣ የተፈጠርከው፣ የተጠራኸው፣ የተቀደስከው ለዚህ ዓላማ ነው። He knows። ገና እኮ ይኸውላችሁ፣ ገና ንግግሩን ሳይጨርስ እኮ እናንተ ቤት ምን አለ ብሎታል። Hello፣ የበዓል መሰዊያ አለ፣ መፍረስ ያለበት መሰዊያ አለ። ግን ያ መኖሩ ወደ አንተ እንዳልመጣ አላገደኝም። እኔ የመጣሁት አንተን አፍራሽ ላደርግህ ነው። I tell you፣ ኢትዮጵያ ላይ አፍራሾች ይነሳሉ፣ ይነሳሉ። እድሜ ልካቸውን የሆነ ነገር አለ እኛ ቤት የሚሉ ሳይሆኑ እነሱ ዘመን ላይ ያለ ነገርን cancel አድርገው የሚያፈርሱ ትውልዶች እግዚአብሔር ያስነሳል። ይሄ ጽኑ ኃያል የሚለውን ቃል ሄዳችሁ ስታነቡት የመጽሐፍ ቅዱሱ ትርጉም ቃሉ ጊቦር ነው የሚለው። ጊቦር የሚለው ቃል ለተወሰኑ ሰዎችና ለተወሰኑ አካባቢዎች ነው መጽሐፍ ቅዱስ የተጠቀመው። አንደኛው ጊቦር የሚለውን ቃል የምታገኙት ናምሩድ የተባለ የአመፅ ሰው፣ ናምሩድም ኃያል መሆን ጀመረ፣ ተገለጠ ነው የሚለው። የሆነ ጊቦር የሚለው ቃል ውስጥ ያለ የሚገለጥ ኃይል ማለት ነው። እኔም ውስጥ ኃይል አለ እስቲ በሉ። የሚገለጥ አፍራሽ የሆነ ኃይል አለ። ምድር የሚፈውስ፣ ትውልድ የሚያድን የሆነ ገና ያልተገለጠ ግን እየተጠመቀ ያለ ነገር አለ። በጊዜው ይገለጣል። ለዚህ ነው አንተ እኮ አለው መልአኩ መጣና እንደምትለው ፈሪ አይደለህም። አንተ እኮ እንደምትለው ከምናሴ የተጠጋ ወገን አይደለህም። እኛ ስናይ ውስጥህ የሚገለጥ የሆነ ነገር አለ። ውስጥህ የሚወጣ እየተንተከተከ ያለ ነገር አለ። ለጊዜው ተገድቧል፣ ግን ይገለጣል።
እስቲ የሆነ ሰው ፈልጉና የተገደበው ይገለጣል በሉት። የታገደው ይለቀቃል። የታፈነው ይፈነዳል። የሆነ ነገርማ በኢየሱስ ስም እግዚአብሔር ያደርጋል። የሆኑ እንደ ኢዮርብዓም ይኸውላችሁ፣ ይሄ ጀሩበኣል የሚባሉ የሚሞግቱ ሞጋቾች ተደርገን እንነሳለን። ስሙኝ፣ አንድ ነገር ብቻ መንፈስ ቅዱስ የመጣ ጊዜ አንድ ነገር፣ ሰውየው እኮ ሲነጋገር መልአኩ እንዲህ ነው ያለው፣ አንተ ጽኑ ኃያል ሲለው ወዲያው ከአፉ ተቀብሎ ማንን ነው ዞር ብሎ እኮ እኔን ነው ሌላ ሰው ነው እኮ ነው ያለው። እንዴት ነው እኔን ጽኑና ኃያል የምትለው? መልአኩ ሲመለከተው የሚወጣ ማንነት አለው። አሁን ፈሪ ነው። አሁን ገና ቤቱ ምን አለ? መሰዊያ አለ። አሁን ከቤቱ ታናሽ ነው፣ የተጠቃ ነው። አሁን ሲታይ የስንዴን ማሳ ይዞ የት ያለ ነው? ወይን መጥመቂያ ውስጥ ያለ ነው። አሁን የተደበቀ ነው። ግን የእግዚአብሔር መንፈስ ሲመጣበት ትውልድ ነፃ የሚያወጣ፣ መሰዊያ የሚያፈርስ የሀገር መድኃኒት ነው። እኔ የምናገረው ነገር በደንብ እየገባኝ ነው የምናገረው። አሁን ሲያዩን እዚህ ግቡ የማይባሉ፣ ታፔላ የሌለን፣ ስም ያልወጣልን፣ ለሀገር ገና መድኃኒት ለመሆን ገና ያልተገለጥንን፣ ግን ውስጣችን እየተንተከተከ ያለ፣ እየተጠመቀ ያለ የሆነ ነገር አለ። በጊዜው እግዚአብሔር ሲቀርጸን፣ በጊዜው እግዚአብሔር ሲመጣብን ለመድኃኒትነት ያወጣናል። አሁን የሚጮህ ድምፅ አለን። አሁን የታለ ያ እግዚአብሔር አባቶቻችን የነገሩን ከዙሮ ዘመን ጀምሮ ከግብፅ ነፃ አውጥቷቸዋል ሲባል የነበረው የታለ የሚል ጥያቄ ውስጥ ነው ያለነው። ግን እግዚአብሔር ይመጣል። የዛሬ መልእክቴ እዚህ ጋር ስለሚያጠነጥን በደንብ ስሙኝ። ምክንያቱም እግዚአብሔር በትክክል clear በሆነ ሁኔታ ሲናገረኝ ነበረ። ምን መሰላችሁ? ይኸውላችሁ አሁን የምትጽፉ ጽሁፍ አላችሁ። አሁን የምታወጡት ነገር አለ። Even ጠላት እንኳን ሲመጣ የሚጠቅስባችሁ ነገር አለ። እናንተ ቤት እኮ ይላችኋል። መልአኩ ግን ሲመጣ እንዲህ ይላል፣ የሚወጣ ጽናት አለ፣ የሚወጣ ኃይል አለ። ኃያል ትደረጋለህ። ሀገር መፈወስ ትችላለህ። ይኸውላችሁ በደንብ ስሙኝ። ናምሩድ ኃያል ሆኖ አመፅ እንዳመፀ ጻድቃንም ኃያል ሆነው መፍትሄ ሊያመጡ እግዚአብሔር ይመርጣቸዋል። እንደውም ሌላ ቦታ መጽሐፍ ቅዱስን ታገኙታላችሁ። ይሄንን ቃል የት መሰላችሁ የምታገኙት? ኢሳይያስ መጽሐፍ ምዕራፍ 9 ቁጥር 6 ላይ ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል፣ አለቅነት፣ ከዛ በኋላስ ድንቅ መካር፣ ኃያል ጊቦር፣ የክርስቶስ መንፈስ። ይሄ ጊቦር የሚለው ቃል ጌዲዮን ጋር መልአኩ መጥቶ ያየው የኔ አይነት መንፈስ አለህ ነው እኮ ያለው። የኔ አይነት ኃያልነት አለህ፣ የኔ አይነት ብርታት አለህ። በጊዜው ይገለጣል፣ በጊዜው መድኃኒት ትሆናለህ። ምድያምን እንደ አንድ ሰው አድርገህ ትመታለህ። ከጌዲዮን ጋር ንግግራቸውን ሲቀጥሉ ጌዲዮን ብዙ ነገር ብሏል። እኔ ከአባቴ ቤት ታናሽ የተጠቃው አናሳ ነኝ፣ ከብሔሩ አናሳ ከምናምኑ እንደዚህ እንደዚህ ሲደረድር ከዛ እንዲህ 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 ሲል ግድ የለም አለው። አንተ ጽኑ ኃያል ሰው ነህ፣ መንፈስ ይወርድብሃል። መንፈስ በወረደብህ ጊዜ ምድያምን እንደ አንድ ሰው አድርገህ ትመታለህ። አሁን ምናልባት በባዶ መሬት ላይ መሰዊያ ይሰነጠቃል ብለን እያወራን ይሆናል። ምልክት ማየት እንጀምራለን። አመዱ መፍሰስ ይጀምራል። ምልክት መመልከት እንጀምራለን። Confusion መሆን ሲጀምር ምድራችን ላይ እናያለን። ከጸሎታችን ማግስት ነገር ሲቀየር ማየት እንጀምራለን። ሙሉ ለሙሉ መፍትሄ ላይመጣ ይችላል። ግን መጽሐፍ ሲናገር ነብዩም መሰዊያው ይሰነጠቃል ባለ ጊዜ እንዲህ ሆነ ይላል። መሰዊያው ምን አለ? ተሰነጠቀ፣ አመዱ ፈሰሰ። ከ360 ዓመት በኋላ ግን ኢዮስያስ ተወለደ። የሚጀምር ነገር ይኖራል። ነገሩ መታየት ይጀምራል። ስሙኝ፣ ዝም ብሎ ሌሊት እየቀሰቀሰን የሚያናግረን ይመስላችኋል? ዝም ብሎ ሌሊት እየመጣ መንፈስ ቅዱስ የሚሰጠን መልእክት ዝም ብሎ ይመስላችኋል? እየተሰነጠቀ ያለ ነገር አለ። ገና ሙሉ ለሙሉ አልታየም እንጂ እየተሰነጠቀ ያለ ነገር አለ። There will come a day፣ አንድ ትውልድ ይነሳል። የጽድቅን መዓዛ ይዞ የጽድቅን ዓላማ የሚያስነሳ፣ ከአፉ ቃል የሚናገረው ነገር የሚከበርለት፣ ይሆናል የሚለው የሚሆንለት፣ አይሆንም የሚለው የሚሆንለት፣ የሚከለክለው የሚከለከልለት ትውልድ ይነሳል። እስከዚያ ጊዜ ድረስ ግን እኛ እንዲህ ብለን እንናገራለን፣ መሰዊያው ይሰነጠቃል። ምን እናድርግ? እንዲህ ያለው ማንም እኮ አያውቀውም። ይህንን ሰውዬ ማንም አያውቀውም። በነገራችን ላይ ታውቃላችሁ፣ የጌዲዮንን ታሪክ ባካችሁ ሂዱና አጥኑ። ምክንያቱም I think this past 3 years እግዚአብሔር ደግሞ ደግሞ እያለን ያለው ነገር አለ። ባካችሁ አጥኑ። የጌዲዮንን ታሪክ ማጥናት አለበት። ምክንያቱም የእኛ እጣ ፈንታ ያለው እዛ ውስጥ ነው። መማለድ ያለብን፣ መጮህ ያለብን በዛ blueprint ነው። ጌዲዮንን ሄዳችሁ ስትመለከቱ ከብዙ ነገስታቶች፣ ከአራት ነገስታቶች ጋር ተዋግቶ በ300 ሰው 120,000 ሰው፣ በ300 ሰው 120,000 ሰው ነው ያሸነፈው። እና መጨረሻ ላይ አንድ ቦታ ላይ እንዲህ የሚል ቃል ታገኛላችሁ። አንዱን ንጉሥ ጠራውና እኔ የምላችሁ አለ፣ በአንድ ወቅት ላይ በታቦር የገደላችኋቸው ልጆች ማንን ይመስላሉ ብሎ ጠየቃቸው። የዓመታት ታሪክ ነው የጠየቃቸው። ከዛ ነገስታቶቹ እንዲህ ያለው አንተን ነበር የሚመስሉት አለ። ከዛ እውነቴን ነው የምላችሁ የእናቴ ልጆች ናቸው አለ። በደም victim ነው። እግዚአብሔር ግን ምን አለው? ጽኑ ኃያል። Victim ነው። የነዚሁ የምድያማውያን ጠላቶች victim፣ immediate የሆነ ችግር፣ ወንድሞቹ የተገደሉበት፣ ይሄ cripple የሚያደርግ ፍርሃት ውስጥ እንዲገባ ያስገደዱት፣ ምድያማውያንን ሲያስብ ወንድሞቹን ያረዱበት ናቸው። ግን እግዚአብሔር እንደዚህ ያለ፣ አትፍራቸው፣ እንደ አንድ ሰው አድርገህ ትመታቸዋለህ። ምኑንም ያህል የምንፈራበት history ይኑረን፣ ያለፈ ነገር ይኑረን፣ እግዚአብሔር ግን አዲስ አደራረግ ያመጣል። በደንብ ነው የምነግራችሁ። እግዚአብሔር ያልተለመደ አደራረግ ያመጣል። እንደውም መጽሐፍ ቅዱስ ሲናገር እግዚአብሔር ያልተለመደውን አደራረግ ማድረግ ሲጀምር አለ ኢሳያስ፣ ያን ጊዜ በኦሬብ ላይ ጅራፉን እንዳነሳ በግብፅም ላይ ደግሞ ሰይፉን እንደዘረጋ፣ እጁ እንደዘረጋ እግዚአብሔር ያስነሳል። የምድያማውያኖችን ነገር የመታ ቅባት አለ። ታዲያ እንዲህ አለው ጌዲዮንን፣ ስለ ራስህ የምትለውን ነገር አቁምና ሰማይ የሚልህን ስማ። አንተ ምንድን ነህ? ጽኑ ኃያል ሰው ነህ። ከውስጥህ የሚገለጥ potential አለ አለውና ከዛ ሲቀጥል እንዲህ አለው፣ አሁን እንዲህ ታደርጋለህ አለው። እቤትህ ያለውን ምን መሰዊያ ምን በል አፍርስ። እስቲ አጠገባችሁ ያለውን ሰው ኃያልነትህን እያገደ ያለ፣ ኃያልነትህን እየበላ ያለ፣ ኃያልነትህን እያፈነ ያለ፣ ኃያልነትህን እየተጫነ ያለ፣ ኃያልነትህን እያዘገየ ያለ መሰዊያ፣ ይሄንን መሰዊያ ለማፍረስ ለጨከነ እግዚአብሔር ይመጣል። ከዛ እንዲህ ይላል፣ የአባትህን የበኣልን መሰዊያ አፍርስና ከዛስ በዙሪያውም ያለውን የማምለኪያ አጸድ ምን በለው ቁረጥ ይላል። ሁለት ነገር ነው። በዓልና የማምለኪያ አጸድ አሼራ የሚባል አማልክቶች ናቸው። ራሳቸውን የቻሉ ነገር አላቸው። ግን ከዛ በኋላ የሚቀጥለውን የምፈልገው አንብቡልኝ። ምን ይላል? በዚያም በኮረብታው ምን ላይ አናት ላይ ለአምላክህ ለእግዚአብሔር መሰዊያን ምን ብለህ እስቲ አጠገባቸው አሳምረህ በሉት። አፍርሰህ ብቻ አይደለም የሚለው፣ ሌላ የምታሳምረው ነገር አለ። እንደገና የሚሰራ መሰዊያ አለ፣ ባማረ ሁኔታ የሚሰራ። Hello፣ ይህንን ካደረግክ እኮ ነው ያለው፣ አንተ ምን ሆነህ ትገለጣለህ? ኃያል ሆነህ ትገለጣለህ። Hello፣ አብራችሁ ናችሁ? እኔና እናንተም ዛሬ መሰዊያው ይሰነጠቃል። ሀገራዊ መልእክት ነው። በሀገር ደረጃ የታረደውን በግ ክርስቶስን ተክተን እንገዛለን የሚሉ ይባረራሉ። ግን እነሱን ለመባረራቸው አባራሪዎች መፈጠር አለባቸው። አባራሪዎች በጩኸት አያባረሯቸውም። አባራሪዎች፣ መሰዊያ ሰንጣቂዎች፣ መሰዊያን አስወጋጆች የሚነሱበት አነሳስ ስትራቴጂ አለ። የመጀመሪያው ስትራቴጂ በቤታቸው ያለውን ምን መሰዊያ ምን ማለት ነው? ማፍረስ። ቆም ብለን እንድናስብ እፈልጋለሁ። እኔ ቤት ምንድን ነው የሚፈርሰው ብላችሁ አስቡ። በእኔ ህይወት ምንድን ነው የሚፈርሰው? በነገራችን ላይ ሌላ ምንም shortcut የለውም። Shortcut የለውም። እኛ ቤት ምንድን ነው መፍረስ ያለበት? እኔ ዘንድ መፍረስ ያለበት ምንድን ነው ብለን ማሰብ አለብን። ጌዲዮን የሚያውቀው ነገር አለ። አባቱ ቤት ያለ የበዓል መሰዊያ፣ ለበዓል የተደረገ፣ ለሌላ አማልክት አምላክ የተደረገ መሰዊያ ነበረ። እኛ ቤት ምንድን ነው የሚሰዋው? ታውቃላችሁ፣ ኢየሱስ ክርስቶስ ራሱ እንደዚህ አይነትን ነገር እንዳለፈ ከጊዜ የተነሳ ብዙ ነገር አልገባም። Next time ላይ እግዚአብሔር በሰጠኝ ጊዜ የምናገረው ነገር አለ። ግን ኢየሱስ ክርስቶስ መንፈስ ቅዱስ እንደተሞላ ወዴት ሄደ ነው የሚለው? ወዴት? ወደ ምድረ በዳ። ወደ ምድረ በዳ ሄዶ ሉቃስ ወንጌል መጽሐፍ ምዕራፍ 4 እና ማቴዎስ ወንጌል ምዕራፍ 4 ላይ የተፈተነውን ፈተና ሄዳችሁ ስታነቡ ኢየሱስ ክርስቶስ መሰዊያ እንዳፈረሰ ታውቃላችሁ። ብዙዎቻችን የሚመስለን normal የሆነ ፈተና ነው የሚመስለን። ግን ፈተናውን ሄዳችሁ check ስታደርጉት ዲያብሎስ ፍጥረት ላይ ጌታ የሆነበትን መሰዊያ ነው ስራልኝ ያለው። Hello፣ ሁሉን የማስተዳድርበት መሰዊያዎች እነዚህ ናቸው ነው ያለው። ቅድም ብያችኋለሁ። መሰዊያ ከምን ጋር ኪዳን የሚደረግበት ነው። ኢየሱስ ክርስቶስ ጋር መጥቶ ብዙዎቻችን አውቃለሁ ፈተና ብለን የተማርነው፣ ግን ይህንን ነገር በዚህ በኩል ላሳያችሁ ስለፈለግኩኝ ነው። ወደ ኢየሱስ መጥቶ ፈታኝ በቀረበው ጊዜ እንዲህ አለው ይላል። እንዲህ አለው፣ ሰውን ሁሉ የምገዛበትን መንገድ። የመጀመሪያው ፈተና አለ። ሰው ሁሉ የምገዛው በምኑ ነው? በሚበላ በሚጠጣ። ለካ መሰዊያ ነው እሱ። Hello፣ እና መብላት መጠጣት አቁሙ ልትለን ነው የምትሉኝ ካላችሁ እኔ አቁሙ አላልኳችሁም። ከልክ በላይ ግን ስፍራ አትስጡት። የመጀመሪያ ያለው የሚበላ የሚጠጣ አይደል የፈተነው? እነዚህን ድንጋዮች ምን አድርግልኝ፣ እንጀራ አድርገ ምን በል ብላ አለው። ከዛ እንዲህ አለ፣ ሰው ከማ ስለዚህ ለአንተ ይሄንን መሰዊያ አልሰራልህም። ሁለተኛ ሰውን ሁሉ እየገዛው ያለሁት በጤናው ነው። Hello፣ ራስን ምን በል ወርውር። የአካል ጉዳይ ነው። ራሱን ቢወረውር ኢየሱስ ክርስቶስ መላእክቶች ምን ይሉታል? አያነሱትም? ያነሱታል። ግን እኮ አንድ ነገር አለ አይደል? ኢየሱስ ሲመልስለት አምላክ እግዚአብሔር ምን አትበለው ነው፣ አትፈታተነው። ምን ማለት ነው? እግዚአብሔር ሲመራኝ ከአደጋ የሚጠብቁኝ መላእክቶች ይገለጡልኛል እንጂ እኔው ራሴ ከመቅደስ ጫፍ ላይ ምን ካልኩ ራሴን ከወረወርኩ ምን ሆናለሁ? Even ኢየሱስ ራሱ ራሱን ቢወረውር ምን ይሆን ነበር? Hello፣ ካዘንለት ይሰበራል። ከኔ ጋር ናችሁ? እውነታውን ግን ከሄድን ምን ይሆናል? ይሞታል። አንዳንዶቻችሁማ ኢየሱስ አይሞትም ምናምን ልትሉ፣ ስጋ ለባሽ እኮ ነው። Hello፣ በዛ ነገር ውስጥ ቢገባ ምን ይሆናል? ይሞታል። ዲያብሎስ ይኸውላችሁ በደንብ ስሙኝ፣ ኢየሱስን የፈተነበት እነዚህ ሶስት ነገሮች humanity ን በአጠቃላይ እየገዛበት ያለው መሰዊያዎቹ ናቸው። ፍጥረት ሁሉ በዚህ ዓለም ላይ ለሚበላና ለሚጠጣ ይገዛል። ፍጥረት ሁሉ በዚህ ዓለም ላይ ለሚለበስ፣ ለጤና ምን ይሆናል? ይገዛል። ከባዱ ፈተና ይሄ ነው። በነገራችን ላይ ታውቃላችሁ፣ ሰውን ሁሉ እያስተዳደረው ያለው። እንደውም ሰለሞንን እግዚአብሔር እንደዚህ ያለው፣ ምን ጸሎት ትጸልያለህ እንዲመለስልህ የምትፈልገው ሲል ሰለሞን የሆነ ጸሎት ጸለየ። ታውቃላችሁ፣ ጥበብና ማስተዋል አይደል? ከዛ ጠራውና በጣም ነው የሚገርመው፣ የሰው ጥያቄ አልጠየክም አለው። የሰው ጥያቄ ምንድን ነው አለው። አቤት hello፣ የሰው ጥያቄ ብዙ ገንዘብ፣ ከዛስ ረጅም እድሜ አይደለ? እና ከዛስ ዙፋን፣ ከክፉ መከልከል አይደል? የሰው ሁሉ ጥያቄ አንተ ግን አልጠየክም አለ። ለካ የሰው ሁሉ ሰማይም መዝግቦታል። የሰው ሁሉ ጥያቄ ምን ምንድን ነው? እስቲ ጻፉልኝ። አይ ጻፉ ስላችሁ ንግግሩን ተናገሩ። የሰው ሁሉ ጥያቄ ምንድን ነው? Hello፣ አንድ ጊዜ እኮ ታስታውሳላችሁ፣ ቢኒ እኮ ይህንን ቃል አካፍሎናል እዚህ church የነበራችሁ ማለት ነው። እና የሰው ሁሉ ጥያቄ ምን ምንድን ነው? የሰው ሁሉ ጥያቄ ብዙ ገንዘብ። ለምንድን ነው ገንዘብ? ገንዘብ ለምን ነው የምትፈልጉት? እሺ ዛሬ እንጸልያለን። የጌታ እራት አለ፣ የደሞዝ ጭማሪ እንዲመጣ ሁላችሁም ልሳን ይመጣባችኋል። የታወቀ እኮ ነው። ሰው ሁሉ ምንድን ነው የሚፈልገው? ገንዘብ። ለምን ሲባል ገንዘብ መብልንም መጠጥንም ልብስንም ምን ማለት ይችላል? መግዛት ይችላል። አንደኛው የሰው ሁሉ ጥያቄ ምንድን ነው ማለት ነው። ስለዚህ መብላት መጠጣትን ብላ ጠጣ ሲለው እኮ የምን ጥያቄ ነው እያነሳበት ያለው? የገንዘብና የኢኮኖሚ ጥያቄ ነው። ከዛ በኋላ እንደገና ደግሞ አለው ለሰለሞን፣ ሰው ሁሉ ሌላ ሁለተኛ የሚጠይቀው ረጅምን እድሜ የምን ጥያቄ ነው? Hello፣ የጤንነት። ሰው ሁሉ ረጅም ዘመን የሚኖረው ምን ከሆነ ነው?
ጤናማ ከሆነ ነው። የሰው ሁሉ ጥያቄ ምንድን ነው? ጤና ነው። ሶስተኛው ጥያቄ ደግሞ ሰው ሁሉ የሚጠይቀው ምንድን ነው? አቤት፣ ለራስህ አደለ ዙፋንና ክብርን፣ ጠላቶች ምን እንዲሉ፣ ተቀናቃኞች እንዲወገዱ። የሰው ሁሉ ጥያቄ ምንድን ነው? ገዢነት። ከኔ ጋር ናችሁ? Hello። አሁን እነዚህን ሶስት ጥያቄዎች አመጣና የሰው ሁሉ ጥያቄ ይሄ ነው አለው። ሰው ሁሉ እዚህ መሰዊያ ላይ ተዘርሯል። ምን ላይ? እስቲ አጠገባችሁ ያለውን ሰው እኔም መሰዊያ ላፈርስ ነው በሉ። ለመብልና ለመጠጥ መኖር ላቆም ነው በሉት። ንገሩት፣ ንገሩት። በኢየሱስ ስም ከሚፈርሰው አንዱ መሰዊያ ለሚበላ፣ ለሚጠጣ፣ ለሚለበስ ነገር መኖር እናቆማለን። አሜን። ለዚህ ነው መጽሐፍ ቅዱስ ስለምትበሉ፣ ስለምትለብሱ፣ ስለምትጠጡት ምን አትበሉ፣ አትጨነቁ፣ ለዚህ አትኑሩ። ማን ነው የሚኖረው? አሕዛቦች ይኖሩለታል። መሰዊያ ነው። Hello። ሁለተኛው ጤና አደለ? አግኝታችሁኛል። ሶስተኛው ምንድን ነው? ወድቀህ ምን ብትልልኝ ምን እሰጥሃለሁ ነው ያለው። ይኸውላችሁ መጽሐፋችሁን እያነበባችሁ ለመሆኑ በጣም ጥያቄ ውስጥ ነኝ። ኢየሱስንም ወሰደውና እንዲህ አሳየው ይላል። በምን? በቅጽበት ምን አሳየው? ከኔ ጋር ናችሁ? ምን አሳየው? የዓለምን መንግስታትና ክብራቸውን ነው የሚለው። ከኔ ጋር ናችሁ? ምን ማለት ነው? ኢየሱስ ክርስቶስን ይዞት ሄዶ ኢየሱስን በምን? በቅጽበት ካለው መንፈሳዊ ዓይኑን ነው የከፈተው። ክፍት ሲል ምን አየ? Hello፣ የአራት ኪሎን ቤተ መንግስት አይደለም ኢየሱስ ያየው። ብዙዎቻችን የሚመስለን የዓለምን መንግስታት የሆነ ዋሽንግተን ዲሲን እኮ አይደለም ያሳየው። ያሳየው የዓለምን ነው። ምን ማለት እንደሆነ ታውቃላችሁ? ገዢዎቹን ነው፣ አለቆቹን፣ በዓለም ላይ እየገዙ ያሉትን ዋና ዋና የወደቁ ምኖች መላእክቶቹን እነሱንና ምናቸውን ክብራቸውን አሳየውና እነዚህ ሁሉ አለው ለማ ተሰጥተዋል? ለእኔ ተሰጥተዋል አለ። የእነዚህ ሁሉ አለቃ እኔ ነኝ አለውና ከዛ ምን ብትልልኝ፣ ወድቀህ ምን ብትልልኝ ምን አደርግሃለሁ? ከነሱ እንዳንዱ አደርግሃለሁ እኮ ነው ያለው። ምን ማለት እንደሆነ ገብቷችኋል? ኢየሱስን እኮ ያለው ከነሱ እንዳንዱ መንፈሳዊ ዓለም ላይ አለቃ አደርግህና ከኔ ስር ትሆናለህ ነው ያለው። አለቅነት የሚባል ነገር አለ። Hello፣ አለቅነትን ነው ያሳየው። ስለዚህ ብትሰግድልኝ አለቃ አደርግሃለሁ አለው። ኢየሱስ ክርስቶስ ለማ በመስገድ? ለአብ በመስገድ አለቅነት አለ። መሰዊያው ለማ? ለአብ። Listen፣ ጠንከር ያለ ነገር ነው እየተናገርኩ ያለው። በነገራችን ላይ እግዚአብሔር አብርሃምን ይዞት ወጣ ይልና፣ ይዞት ወጣ ይልና ከዛ ዓይንህን አንስተህ ምን በል አለው? ተመልከት። ምንን ነው ያሳየው? አብርሃም እኮ በዛ ዕድሜ ቢያይ ሊያይ የሚችለው ስንት ሜትር ነው? Hello፣ እየሰማችሁ ነው? አብርሃምን ግን ተመልከት ሲለው ያሳየው መሬት አይደለም፣ ያሳየው አሕዛብ ሁሉ አይደል ያለ? ምን ትሆናለህ? አባት አደርግልህ። ምን ማለት ነው? አይኑን ነው የከፈተው። አይኑን ሲከፍት እንዲህ ሲያይ አብርሃም የሆነ መሬት ሳይሆን ያየው ዓለም ላይ የሚፈጠሩትን ህዝቦች ሁሉ ተመለከት። የነዚህ ሁሉ ምን ሆናለሁ አለ? አባት ሆናለሁ። ልክ ይኸውላችሁ ዲያብሎስም ኢየሱስን ወስዶ ያሳየው ዓለምን ሁሉ ምን እንድትል? እንድትገዛ። ለካ መሰዊያ ገዢ ያደርጋል። አጠገባችሁ ያለውን ሰው መሰዊያህን ስራ እንጂ በሉት፣ ገዢነት ይመጣል። አሳምረን መሰዊያ ከሰራን እግዚአብሔር ገዢነትን ያመጣልናል። ለምግብ መኖር፣ ለሚለበስ ነገር መኖርን እናቆምና ዓለምን ማስተዳደር የምንችልበት authority ውስጥ እንገባለን። እኔ አንድ ቀን እግዚአብሔር ቢያመጣ ብዬ የማምነው ነገር ምን እንደሆነ ታውቃላችሁ? እንደነዚህ አይነት ሰዎች ገንዘብ የሚቆጠር ገንዘብ በኪሳቸው ይዘው ሲዞሩ አታዩም። የእህል ጥያቄ ሲነሳ ግን እህል ያበዛሉ። Hello, there is a place, there is a dimension እግዚአብሔር ቤተ ክርስቲያንን ያስገባል ብዬ ማምነው። ኤልሳ ብርና ወርቅ ገንዘብ ይዞ ሲዞር አትመለከቱትም። የምግብ ጥያቄ ሲነሳ ግን ምግብ ያበዛል። ኤልሳ chemical industry ከፍቶ አታዩትም። ነገር ግን ውሃ ይፈወስ ሲባል ጨው አድርጎ ይፈውሳል።
ምን ማለት እንደሆነ ታውቃላችሁ? የሆነ ክልል አለ፣ መሰዊያቸውን ያደሱ ሰዎች የሚገቡበት ክልል። የሆነ ክልል አለ፣ መንፈሳዊ አለቅነት ውስጥ የሚገቡ ሰዎች ያሉበት ክልል። እዛ ክልል ውስጥ ስትገቡ የአንደበታችሁ ቃል መግዛት ይጀምራል። ንግግራችሁ መለወጥ ይጀምራል። ለዚህ ነው መጽሐፍ ቅዱስ ሲናገር ኢየሱስን ፈተናውን በጨረሰ ጊዜ፣ መሰዊያውን አፍርሶ የራሱን መሰዊያ ሰርቶ በመጣ ጊዜ እንዲህ ብሎ መናገር ጀመረ። በመንፈስ ቅዱስ ኃይል ተሞልቶ ለተጠቁ ነፃነት፣ ለታሰሩ ማየት፣ ለተቸገሩ ሁሉ መፈታትን እሰብክ ዘንድ ጌታ ልኮኛል። ከዛ ጊዜ ጀምሮ ይላል መጽሐፍ ቅዱስ የእግዚአብሔርን መንግስት ሲሰብክ በሽተኞች ይፈወሱ ጀመር፣ አጋንንቶች ይወጡ ጀመር። ለምን ሲባል ኢየሱስ background ላይ መሰዊያ አፍርሷል። አሜን። እስቲ አጠገባችሁ ያለውን ሰው መሰዊያ አፍርስ በሉት። የምታውቀው የአባት መሰዊያ ከሌለህ በሉት። ምክንያቱም አንዳንዶቻችን ምንም መሰዊያ ብናይ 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 አጥተናል አይደል? አጥተናል። እኛ ቤት እኮ የለም፣ አባቴም እናቴም በጌታ ሆነ የተወለድኩ ነኝ፣ እኛ ሰፈር ምንም መሰዊያ የለም የምትሉ ይኸውላችሁ ሶስቱን መሰዊያ አሳይቻችኋለሁ። የመብል፣ የመጠጥ፣ እየሰማኝ ለማይሆን ነገር ማደር፣ እሱም መሰዊያ ነው። እነሱን እንሰዋለን። አሜን። እስቲ አንድ የእግዚአብሔር መንግስትን ዜጋ የሚገልጠውን ነገር ለማድረግ እንወስን። ይሄ ሁሉ ይጨመርላችኋልና ምን አትበሉት፣ አትጨነቁበት። እግዚአብሔር ወደዚህ ዘመን ያስገባናል። እንደ ይሩበኣል ስማችን ተቀይሮ ኃያልነታችን እንዲገለጥ ቀነ ቀጠሮ እግዚአብሔር አምጥቷል። እኔ እንዲህ ብዬ ነው የምጸልየው። ዛሬ ሌሊት ጠዋት ማለዳ ተነስቼ እግዚአብሔር በሚገርም clear በሆነ ሁኔታ እንዲህ አለኝ፣ ኃያልነት የሚገለጥበት ወራት እየቀረበ ነው። ግድ የላችሁም። ታናሽ ነኝ ምናምን የምትሉም ሰዎች ዛሬ በኢየሱስ ስም ኃያልነቴ ይገለጣል በሉ። መገለጥ ይጀምራል። ማንም ላያውቀኝ ይችላል። ማንም ላይጠራኝ ይችላል። ግን ሰማይ እንዲህ ብሎ ይጠራኛል፣ ጽኑ ኃያል፣ ትገለጣለህ፣ ትገለጫለሽ። መታየት ትጀምራለህ። የአፍ ቃል መስራት ይጀምራል። አሁን ምናልባት ጸሎት ጩኸት ብቻ ሆኗል፣ ግን ከሆነ ወራት በኋላ ንግግራችን መፍጠር ይጀምራል። የሚያመጣው የሚሰነጥቀው ነገር መኖር ይጀምራል። እንዲሁ ጸልያለሁ፣ እግዚአብሔር ሆይ፣ ጸልየን ጸልየን ዝም ያልከው፣ ጸልየን ጸልየን ባዶ የሆንነው እስከ መቼ ነው የምትሉ ካላችሁ፣ እናቶቼ ስሙኝ፣ እህቶቼ ስሙኝ፣ ነገር ይመጣል። እግዚአብሔር እንዲህ ማድረግ ይጀምራል። ኃያሉ ትውልድ ይነሳል። ጽኑና ኃያል የሆነው ማንነታችሁ መገለጥ ይጀምራል። ዛሬ በኢየሱስ ክርስቶስ ስም መሰዊያዎች የሚፈርሱበት፣ ያማረ መሰዊያ የሚሰራበት፣ የታረደው በግ ክርስቶስ ኢየሱስ ዋና መሰዊያ የሚሆንበት፣ የሹም ሽረት ነው ቃል የምናወጣበት፣ የሚሻሩ ይሻራሉ፣ የሚነሱ ይነሳሉ። በእኛ ሕይወት ላይ የእግዚአብሔር መገለጥ ይጀምራል።
ተለወጠ። የነጠፈው ሸለቆ ምንም ውሃ የሌለበት፣ ስንቱ ጠጥቶ ረካ፣ ታምር ሰሪው ሲገኝበት፣ ሬት ሬት ያለው ሕይወት ሲቀምሱት ጣፈጠ። አንተ እጅ ላይ ሲገባ ሁሉም ነገር ተለወጠ። ስደክም እያበረታኝ፣ ሳዝን